የእውነት በጣም ነው ያዘንኩት። ለካ መውጣታችን ነው እንጂ መግባታችን አናቅምና። ሰላም ሰላም፣ ውድ የሉሉ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። አለሁ ደህና ነኝ። እናንተ እንዴት ናችሁ? እንግዲህ በፎቶ ላይ ያስቀመጥኩላችሁ እህታችን በአደጋ ምክንያት ሳውዲ አረቢያ ላይ ለ2 ወር ሙሉ ሆስፒታል የቆየች ስትሆን፣ በዚህ አጋጣሚ ደግሞ ሆስፒታል መግባቷንም ሆነ መገጨቷን ማንም ሳያቅ ለ2 ወር ሙሉ ጠፍታ፣ እንግዲህ አሁን ላይ ሆስፒታል ያሉ ሰዎች ናቸው ቤተሰቦቿን አፋልጉን ብለው ያው social media ላይ ያወጡት ማለት ነው። እና እባካችሁን በተቻላችሁ አቅም share፣ like እያደረጋችሁ፣ በተቻላችሁ ዩቲዩበሮችም ቲክቶከሮችም ካላችሁ ፎቶዋን እየተጠቀማችሁ ቤተሰቦቿን አፋልጉ። እንግዲህ 2 ወር ሙሉ ቤተሰቦቿ ሳይታወቁ ማንም ከጎኗ ሳይሆን ነው እንግዲህ ሆስፒታል የቆየችው እና ቤተሰቦቿም እንዲገኙ ዘመዶቿም እንዲገኙ እባካችሁን እርዷት። በጣም ነው የምታሳዝነው። ገና ትንሽዬ ልጅ ናት። የእውነት እኔ በጣም ነው ያዘንኩትና ቤተሰቦቿን አፋልጉን ብለው በ social media ላይ እንግዲህ ለቀውታል ማለት ነው። እና በጣም ነው የሚያሳዝነው። መውጣታችን ነው እንጂ መግባታችን አናውቅም። እውነት እንግዲህ በመኪና አደጋ ምክንያት ነው 2 ወር ሙሉ ማንም ሳያውቅ ሆስፒታል ውስጥ የቆየችው ማለት ነው። እና አሁን ያለችበት ሁኔታ ፎቶዋን አንስተው social media ላይ የለጠፉት ይሄን ይመስላል። የዚች ልጅ ቤተሰብ የሆናችሁ እንግዲህ እባካችሁን ቶሎ ብላችሁ እህታችንን የምትረዳበትን መንገድ ፈልጋችሁ ወደ ሀገሯ መግባት ካለባት እንግዲህ በሰላም ወደ ሀገሯ እንድትገባ ማድረግ ነው። እና በጣም ነው የምታሳዝነው። ትንሽ ልጅ ናት ገና። የእውነት እኔ እንጃ፣ እኔ ምን ልበል፣ በጣም ታሳዝናለች። አሁን ላይ ብዙዎቹ ገና እንትን አላረጉላትም፣ share ምናምን አልተደራረጉም፣ ገና ነው። እና በእናታችሁ share እያደረጋችሁ፣ እውነት እናቴ እኔ አልሰማችም፣ ቤተሰብ ሁሉ አልሰማም። እሷን መገጨቷን ራሱ 2 ወር ሙሉ ማንም አላወቀም። እና በመጨረሻ ሰዓት ነው እንግዲህ አሁን ላይ እዛ ያሉ ኢትዮጵያኖች አንስተው ፎቶዋን social media ላይ የለቀቁት ማለት ነው። እና እባካችሁ ድረሱላት፣ ድረሱላት። በጣም የምታሳዝነው እውነት ለመናገር በጣም ምስኪን፣ ይህን የቤተሰቦቿ ትሰራለች ልጃችን ስንት ነገር አስባ እሷ ራሱ እውነት ከሀገሯ የምትወጣና ይህኔ ሰላም ናት ምናት ብሎ ቤተሰቦቿም ይህኔ ምን አይነት ጭንቀት ውስጥ እንዳሉ አናቅምና በጣም ይከብዳል፣ በጣም ያሳዝናል። እውነት የሰው ልጅ ወተን ለካ መግባታችን አናቅምና እኔ በጣም ነው ያዘንኩት። ውይ አስቡት፣ መናገርም ደግሞ ድንገት ካልቻለች፣ አሁን ቤተሰቦቿ በ social media ተለጥፈው ካልተገኙ በስተቀር ልጅቷ መናገር ካልቻለች፣ እዛ ያሉት ደግሞ ካላወቁ እንግዲህ ያላቸው አማራጭ social media ላይ ለጥፎ ፎቶዋን ቤተሰቦቿን ማፋለግ ነው ማለት ነው። እና ድንገት መናገር ወይ አትችል ይሆናል በመኪና አደጋ ምክንያት። እና መድኃኒዓለም ከክፉ ነገር ይጠብቃችሁ። እውነት እንደው እውነት ወጥቶ ከመቅረት እግዚአብሔር ይጠብቃችሁ። በጣም ያሳዝናል። ነገ ለካኛ ምን እንደምንሆን አናቅም። ቆመን መሄዳችን ነው እና ምናውቀው እንጂ ነገ ምን እንደሚገጥመን አናቅም፣ እንደምንሆን አናቅም። የእውነት በጣም ያሳዝናል። በጣም ነው ያዘንኩት። እና እባካችሁን like፣ share፣ subscribe እያደረጋችሁ ሌሎችም ጋር እንዲደርስ አድርጉ። እንዲሁም ደግሞ ትልልቅ ዩቱበሮች ትኖራላችሁ፣ ቲክቶከሮች እየተቀባበላችሁ ብትደርሱላት በጣም ደስ ይለናል። የስደት እህታችን ናት፣ ብዙ ነገር ያየችና በዚህ አጋጣሚ እንግዲህ እናንተም like እያደረጋችሁ ሌሎች ጋር እንዲደርስ አድርጉ። ፈጣሪ ወጥቶ ወጥቶ ከመቅረት እግዚአብሔር ይጠብቃችሁ። በሌላ በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። Bye።